ሁሉ አገር አዘነ፣ ሀገር ሰላም ሊሆን ደስታ ተበየነ። ሁሉ አገር አዘነ የሰው ስም ነው። ይህ ስም ታዲያ በዚህ ዘመን ያለ ሰው ስም ነው። ሁሉ አገር አዘነ፣ ሀገር ሰላም ሊሆን ደስታ ተበየነ። ስም ይመርሖ ሀበ ግብሩ ይባላል። ስም ወደ ማንነት ይመራል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች፣ በመላው ዓለም የምትኖሩ እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ መልካም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እኔ ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ናፍቆት በስተቀረ እኔ እግዚአብሔር የተመሰገነ ይሁን። በፈተናዎች መካከልም እግዚአብሔር እያሳለፈ በቸርነቱ ይዞኛል አለው። የእናንተ ጸሎትም እየረዳኝ የእግዚአብሔር ምሕረቱ ቸርነቱ አልለየኝ ብሎ አለሁ። በጣም ደህና ነኝ። እናንተ እንዴት ናችሁ? ባላችሁበት ሁሉ መልካም ነው። ስራ፣ ቤተሰብ ሁላችሁ ደህና ናችሁ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። እናም ዛሬ እግዚአብሔር እንደፈቀደና እንደወደደ መጠን የዛርስጣላ ቤተሰቦች ሁሉ ሀገር አዘነ፣ ሀገር ሰላም ሊሆን ደስታ ተበየነ በሚል ርዕስ መጥቻለሁ ማለት ነው። ስለዚህ ይህንን አስተማሪና ወቅታዊ የሆነ መልእክት ያዘለ ቪዲዮ እስከ መጨረሻው በትዕግስት እንድትከታተሉኝ እያልኩ፣ ታዲያ ይሄ ቪዲዮ ለሁሉም ሰዎች ተደራሽ እንዲሆን እንድታጋሩልኝ ስል በትህትና እጠይቃችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። በተለያየ ቦታ ሆናችሁ እየተከታተላችሁኝ በተለያየ መልካም በሆነና በሚያስደስት የበረከት ስራ እየተሳተፋችሁ ያላችሁት ወንድሞቼ በእውነት በእግዚአብሔር ስም እያመሰገንኳችሁ፣ አሁንም መሳተፍ የምትፈልጉና የምትችሉ እህት ወንድሞቼ በሙሉ በዚህ ባስቀመጥኩላችሁ አካውንት መሳተፍ ትችላላችሁ ማለት ነው። እና እኔም ደግሞ መድረስ ወዳለበት ቦታ አደርሳለሁ እንደ እግዚአብሔር ፈቃድ። በዛ ላይ ደግሞ አንድ ትዕዛዝ ልዘዛችሁ የሚሆንላችሁ ማለት ነው። አንድ ትልቅ አባት መነኩሴ ናቸው። ገጠር አካባቢ የሚኖሩ፣ ቤተክርስቲያን እያጠኑ፣ የአርባዕቱ እንስሳን ቤተክርስቲያን እያጠኑ፣ ኪዳን እያደረሱ፣ ቅዳሴ በሚኖር ሰዓትም አብረው እየቀደሱ የሚኖሩ አባት ናቸውና እንደው ልጄ ባለተስፋ ካለ እንደው እባክህ ካባ የሚገዛልኝ ካላስገዛልኝ ማለት ነው። ስለዚህ ካባ ከቀሚሱ ጋራ በጸሎተ ማርያም ያስቧቸዋል። ትልቅ ሰው ናቸው። በጣም ወደ ከተማ አይወጡም። እዛ ገጠር ላይ ቁጭ ብለው እግዚአብሔርን እያመሰገኑ ለእኛም እየጸለዩ ኪዳናቸውን እያደረሱ ማጠንት እያጠኑ የተዘጋ ቤተክርስቲያን ሁካታ ከሌለበት ቦታ ላይ የሚኖሩ አባት ናቸውና ማልበስ የምትፈልጉት ወንድሞቼ በውስጥ መስመር አናግሩኝ፣ አደርሳለሁ። እሳቸውም በጸሎት ያስቧችኋል። ውዳሴ ማርያም በሚደግሙበት ጊዜ ያስቧችኋል ማለት ነው። ሌላ ደግሞ ከዚሁ ላይ መናገር የምፈልገው ሁለት መምህራን መጽሐፍ አቡሻህር የተባለ መጽሐፍ እንድገዛላቸው ጠይቀውኛል። ያንዱ የመጽሐፍ ዋጋ 1900 ብር ነው ብለውኛል። ሊጨምርም ይችላል ሊቀንስም ይችላል። ግን መጽሐፉ ስለሚጠፋ አዲስ የታተመ ምርጥ መጽሐፍ የቤተክርስቲያን መጽሐፍ ነው። በቃ 2000 2000 ብር ብላችሁ ያዙትና ለሁለቱም መምህራን እንድትገዙልኝ ስል በቅድሚያ አሳስባችኋለሁ ማለት ነው። በተረፈ ወደ አሁኑ ጉዳይ እንመለስ፣ ወደ ርዕሳችን። ሁሉ ሀገር አዘነ፣ ሀገር ሰላም ሊሆን ደስታ ተበየነ ማለት ሁሉ አገር አዘነ የሰው ስም እኮ ነው፣ የልጅቱ ስም ነው። ሁሉ ሀገር አዘነ የአባቷ ስም ነው። እና በዚህ ዘመን አንዳንድ ጊዜ ስም ሲወጣ በተለይ የወንድ ልጅ ስም ስታወጡ እህት ወንድሞቼ ልጅ ያላችሁ የምትወልዱም ለመውለድም ያሰባችሁ ስትወልዱ እግዚአብሔር ፈቅዶ የተባረከ ዘር ሲሰጣችሁ ወንድ ሲሆንላችሁ በተለይ ለወንድ ልጅ ስም ስታወጡ ተጠንቀቁ። ለሴት ልጅ ስም አትጠንቀቁ እያልኩ አይደለም፣ ግን በአጠራር የሚገለው የወንድ ልጅ ስም ስለሆነ ማለት ነው። አሁን የእናቷ ስም ቢሆን አዘነ ችግር የለውም ነበር፣ ግን የአባቷ ስም ስለሆነ በአባቷ ስለሆነ የምትጠራው ሁሉ ሀገር አዘነ ተባለ። ሁሉ ሀገር አዘነ በዚህ ዘመን ያለች ልጅ ናት የዚች ሰው ስም ማለት ነው። ገርሞኝ ነው። በጣም ብዙ ስም አለ። የሆነ አካባቢ ደግሞ ማለት ወደ አሁን ወዳለንበት ምስጢርና ታሪክ እገባላችኋለሁ። ግን ለካ በዚህ ዘመን እኛ ሳናውቀው የእግዚአብሔር መልአክ እየጸፋ ጊዜውን የሚገልጽ ስም ያስወጣል ብዬ ገርሞኝ ነው። አሁን ለምሳሌ የሆነ አካባቢ ላይ ቦታውን መናገር አልፈልግም፣ እምቢ አለ የሚባል ሰው እያለና የልጅየው ስም ማን መሰላችሁ? በጣም እግዚአብሔር እንዴት አድርጎ እንደሚያስተምረን እኛ ግን ልቦና በጣም በጣም የለንም፣ አናስተውልም እንጂ የምናስተውል ከሆነ ሰውየው ማን ይባላል መሰላችሁ? እምቢ አለ ይባላል። የልጆቹ ስም ፍቅር እምቢ አለ፣ ሰላም እምቢ አለ፣ ጤናው እምቢ አለ፣ ሀብቱ እምቢ አለ፣ ሲሳይ እምቢ አለ ነው የሚባሉት። ይሄ ነገር አልደረሰንም ብላችሁ ታምናላችሁ? አዎ፣ ፍቅር የለም እምቢ ብሏል። ጤናም የለም እምቢ ብሏል። ሀብትም አለ ቢባል ወይ በጉቦ ወይ በሆነ ነገር ብቻ የተበላሸ ነው፣ ልክ የሆነ አይደለም። እና ፍቅር ሰላምም የለም እምቢ ብሏል። So እግዚአብሔር ሳናቀው ያስተምረናል።
ይመክረናል። እኛ ግን መረዳት አልቻልንም። እና እነዚህ ስሞች ስሰማ በጊዜው አሁን ያለበትን ጊዜ የሚገልጹ ስለሆነ ገርሞኝ ነው በዚህ ርዕስ መጥቼ ከእናንተ ጋራ መነጋገር የወደድኩት ማለት ነው። እናም ስም ስታወጡ በተለይ የወንድ ልጅ ስሞቻችሁን ስታወጡ ገላጭ የሆነና ግን ለልጅ በልጅ ልጅ ወልዶ ያ ስም አዋገሌ ገሌ ቢባል ጫና የማይፈጥር አይነት ደግ የሆነ ሰላማዊ የሆነ ቢሆን መልካም ነው። ምክንያቱም አይ ሁሉ ሀገር አዘነ እያዘነ ነው። ሰላምም ቢያለም የለም፣ በፍለጋ አይገኝም እኮ፣ ጤናም የለም፣ ሀብትም የለም። ቢኖር ባይኖር አሁን ባለሀብቱ ይታገታል። ገንዘብ ኖረ አልኖረ ተመሳሳይ ነው። So አዲስ አበባ ላይ ቤት ኖረ አልኖረ መንግስት ከፈለገው ያቃጥላል። መርካቶ ላይ ሱቅ አለኝ በጣም የታወቀ በዓለም ተወዳዳሪ የሚሆን ብትል ከፈለጉ ራሳቸው ክብሪት ጭረው ለኩሰው ራሳቸው አምቡላንሱን አስቀርተው ራሳቸው በወዲያ በወዲህ እያንዣበቡ ልብሳቸውን እያርገበገቡ ሲያለቅሱ ሊያሳዩ ይችላሉ። ግን በዚህ ጊዜ ሁሉ ይህንን ነገር ለማለፍና ደግ ከሆነው ጊዜ ለመድረስ ከተሻለ ጊዜ ለመሻገር በእግዚአብሔር መንገድ መሄድ ያስፈልጋል። ወደ እግዚአብሔር ማንጋጠጥ ብቻ ነው ተስፋው፣ ሌላ ምንም አይነት አማራጭ የለም። እናም ሁሉ ሀገር አዘነ፣ ሀገር ሰላም ሊሆን ደስታ ተበየነ ማለት ከሀዘን በኋላ ደስታ አለ፣ ከደስታ በኋላ ሀዘን አለ። የሰው ልጅ በመሬት ላይ ሲኖር መንፈቁ ለሐሳር መንፈቁ ለክብር ይላል መጽሐፍ። ግማሽ ዘመኑ ለስቃይ፣ ለእንባ፣ ለትካዜ የተፈጠረ ነው። ግማሽ ዘመኑ ደግሞ ለደስታ ነው። ይሄ ማለት ግማሽ ዘመናችንን እድሜያችን እንዲረዝም በደስታ እንኖር ማለት በእግዚአብሔር ቤት ስንኖር ለተራበ እያበላን፣ ለተጠማ እያጠጣን፣ እንግዳ እየተቀበልን፣ የታረዘ እያለበስን፣ የተራበ እያበላን፣ በጎ እያደረግን በእውነት ያላሰት ፈገግ እንበል ማለት ከቤታችንም በፈገግታና በሰላም እንኖር። ሁሉ ሀገር አዘነ ማለት በቤትም በውስጥም በቃ ሰላም የለም። ይሄ ገላጭ የሆነ ስም ነው። እንዴት ወጣ? ምናልባት እኮ ያ ሰውዬ ይሄንን አስቦት ላይሆን ይችላል። ሴትየዋን አይቻታለሁ። I think ወደ 40 ዓመት 45 ዓመት ገደማ ቢሆናት ነው፣ ከዛ በላይ አይሆናትም። ግን እኔ ግርም ያለኝ መልእክቱና ጊዜውን ምናምን ሳስተያየው ደንቆኝ ነው እኔ ላቀርብላችሁ የፈለጉት። እና እነዚህ ሰዎች እኮ ምናልባት አስበውበት አይደለም ያንን ስም ሲያወጡት ይሄ ይሆናል ይፈጠራል ብለው አይደለም። ግን አሁን ላይ ያን ስም ሳየው እና ይሄን በአውሮፓ ብትሄዱ፣ በአሜሪካ ብትሄዱ፣ በአፍሪካ ብትሄዱ፣ በሀገራችን በኢትዮጵያ በዚህ በቤተ ክርስቲያን በተለያየ ቦታ ብትሄዱ ሀዘን ትካዜ የሌለበት ማጉረምረም የሌለበት የለም። ሰው ከቤታችንም ውስጥ በባል በሚስት በትዳር በልጅ በጓደኛ ሰላም የለም፣ ማግመትመት ነው። So ይሄ ማለት እኛ በጣም ጭንቀት ውስጥ ሀዘን ውስጥ ነው ያለነው። እናም ሰላም እንዲሆን ሀገር በሰላም ውሎ በሰላም እንዲያድር እኛም በሰላም ወጥተን በሰላም እንድንገባ ወደ እግዚአብሔር ማንጋጠጥ፣ እግዚአብሔርን ተስፋ ማድረግ፣ ወደ እግዚአብሔር መጠጋት በጣም አስፈላጊ ነው። ያንን ስናደርግ ነው እግዚአብሔር እኛን የሚሰማን መልካም የሚያደርግልን። ከዛ ውጭ ግን ጠላት ያለው ከውጭ ብቻ አይደለም፣ ከውስጥም ጭምር ነው። ከቤታችን፣ ከቤተሰባችን፣ ከጎረቤታችን፣ ከትዳራችን ሳይቀር ሀዘን የሞላበት ነው። ሰው ቅድም እንዳልኳችሁ የሰው ልጅ ግማሽ እድሜው ሀዘን ነው፣ ግማሽ እድሜው ደስታ ነው ከተባለ ብዙ ዘመን ለመኖር ከተወለድንበት አንስቶ እስከምንኖርባት time ድረስ ለመደሰት መስራት አለብን። ደስታ ሲባል ደግሞ ምን አይነት ደስታ መሰላችሁ? በዓለም የሚያጠፋውን ደስታ ከመረጥክ እንደ ትል ነው የሚያረግፍ። እማምላክን እውነቴን ነው፣ እየቀለድኩ አይደለም። ያ እድሜ የሚያረዝመው ደስታ ሰላም ያለበት የንስሐ፣ የጸሎት፣ የምጽዋት፣ የሐሴት፣ የፍቅር፣ የይቅርታ ደስታ ሲሆን ነው እንጂ ዓለም እደሰትበታለሁ ባለችው የዝሙቱ ዓለም እየሄድክ እየበላህ እየጠጣህ እየሰከርክ ምናምን እንደዛ አንዱን ከአንዱ እያላጋህ እያላጋሽ ከሆነ ሰውነታችን ራሳችን እያተላን ራሳችን እንደዚህ ምንድነው መሰላችሁ ይሄ የዋልካ ጭቃ የለም ቅርፍት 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 እያለ እየተሰነጣጠቀ የሚወድቀው ልክ እንደዛ ሰውነታችን ላይ ማዕት ነው የምናወርድበት። ይህ አይነቱ ደስታ አይደለም እድሜ የሚጨምረው ወይም ደግሞ ከእድሜያችንም እኩሌታ ተብሎ የሚቆጠረው ደስታ። የአይነቱ ደስታማ ቢሆን ኑሮ ሁሉ ሰው አያረጅም ነበረ። የአይነቱ ደስታ ቢሆን ኑሮ እድሜ የሚጨምረው ሰላም የሚያመጣው ማንም ሰው አያረጅም ነበር። አሁን ላይ ያለውን ሰው ካያችሁት ደስታ የሚለው ይህንን ነው። ልቡ አዝኗል፣ ተክዟል፣ ወይ ከሚስቱ ጋር ተጣልቷል፣ ወይ ከሆነ ጓደኛው ጋር ተጣልቷል፣ ወይ የሆነ በስራ ቦታ ተበሳጭቷል። ስለዚህ በዛ በተበሳጨበት ጊዜ አገኛለሁ ብሎ የሚያስበው ደስታ የሚያጠፈው ደስታ ነው። ማለት ይሄዳል፣ የማይሆን ነገር ያደርጋል፣ ይጠጣል፣ ይሰክራል። ከዛ ከሰከረ በኋላ ራሱን ወደ ሞት ይገፋል ማለት ነው። ደስተኛ ሆነ የምትጠጣው መጠጥ ከቤት ርቆ የማይሆን ቦታ የማይሆን ዓለም ውስጥ ገብቶ ሳይሆን የእውነት ፈገግታ ከሆነ በመስጠት በመተሳሰብ በፍቅር ከሆነ ከቤታችን ከልጆቻችን ከእህት ወንድሞቻችን ጋራ ከሚስታችን ጋራ ሆነን የምናደርገው ደስታ ያ ነው። መጠጥ እንኳን ቢሆን ብዙ መጠጥ ይፈቀዳል እያልኳችሁ አይደለም። መጠጥ አይከለከልም፣ ግን የሰው ልጅ አብዝተህ አትብላ ሰሎሞን ይላል እኮ፣ አብዝተህ አትብላ፣ አብዝተህ አትጠጣ ትተፈውማለህ ይላል ሰሎሞን። የሰው ልጅ አብዝቶ መጠጣት የሌለበት፣ አብዝቶ መብላት የሌለበት፣ አብዝቶ ቢበላ ቁንጣን ስለሚደፈው ነው፣ ስለሚገለው። እውነቴን ነው። አንዳንድ ጊዜ የምታስተውሏቸው ከሆነ ሕፃናትን ግጥም አድርገው ይበሉና ሆዴን አመመኝ እናቴ ይላሉ። ሆዳቸውን እያሻሹ በጣም ሆዳቸው ሞልቶ እኮ ነው እየጣፈጣቸው በልተው ማለት ነው። ትላልቅ ሰዎች ላይም አንዳንዴ ይታያል ይመስለኛል። በተለይ እድሜ አካባቢ ከ30 በታች ያሉ አካባቢ ሊታይ ይችላል። ያ ካስተዳደግ አንጻር ነው። እና እኔ ሕፃን እያለሁ አንድ ጊዜ ቤት እየተሰራ የኛ ቤት ነው እና ገጠር ነው ሀገሬ። ከዛ ያው ደስ ይላል፣ ብዙ ዘመድ ይመጣል ከተለያየ ቦታ እየተሰራና እኔ ስበላ ስበላ ቆይቼ ለካ በጣም ሆዴ ሞልቷልና በልቼ እንደጨረስኩ ሆዴን አመመኝ እላታለሁ እናቴን አስታውሳለሁ። እኔ ራሴ ላይ ራሱ ያለውን ልንገራችሁ እና ማዘር በደንብ አድርጋ ነፍሷን ይማረው እናቴ በደንብ አድርጋ ቆነጠጠች። ልጄ ምግብ ከተበላ በልተህ በቃኝ ማለት ነው እንጂ ሆዴን አሞኛል ማለት ምንድን ነው? ቁንጣን የሚባል አለ ይገልሃል ብላ የመጀመሪያውን ድምፅ የነገረችኝ ከቁንጥጫ ጋር እናቴ ናት። እና ያ ደግሞ ለእኔ በጣም ደስ የሚለኝ ሳስታውሰው ሰላም የሚሰጠኝ ነው። እና አንዳንድ ጊዜ ልጆቻችሁንም ነገ ምን ልቋጥርላችሁ፣ ምን ላድርግላችሁ፣ ነገ ምንድን ነው የምትብላ ብላችሁ ብዙ ጊዜ አታቅብጧቸው። ልክ የሆነ ነገር አሳድጓቸው፣ ችግርን የሆነ ነገር አለመሟላት እንደሚችል ሁሉ አሳዩቸው። ይህንን የሚላችሁ ትንሾች ያላችሁ ሁሉን ማድረግ የምትችሉ የዚህን ቻናል መከታተል የምትችሉ እህት ወንድሞች ስላላችሁ፣ እናት አባቶች ስላላችሁ ማለት ነው። ሌላኛው ግን ለማስተካከል አላደርግም ባይልም ኑሮ ራሱ ያንን ነገር እንዲያደርግ ስለሚያስገድደው ብዙ አይሟላለትም ማለት ነው። እናም ሀገር ደግሞ የሚያዝነው ስርዓት አልባ የሆነ ትውልድ ሲበዛ ነው። የሚጠይቀውን የማያውቅ ትውልድ፣ የሚናገረውን የማያውቅ ትውልድ፣ ለማን መጮህ እንዳለበት የማያውቅ ትውልድ ሲበዛ ነው። አሁን ለምሳሌ ዛሬ በየከተማው መንግስት እያስገደደ ሰዎችን ሰላማዊ ሰልፍ እንዲወጡ አድርጓል። ያው የፖለቲካ ነው፣ የሴራ ፖለቲካ አለ። ዓለም በቃ ፖለቲካ የሚባለው ነገር ከዲያብሎስ የተኮረጀ የስልጣን ጥም መንገድ ስለሆነ ሁል ጊዜም ቢሆን ምን አለው መሰላችሁ? ሴራ አለው። ህዝብ የማያውቀው ፖለቲከኞቹ የሚግባቡበት ሴራ አለ። ይሄ የሴራ ፖለቲካ ይባላል። እንደገና ደግሞ በዚህ ሴራ ላይ ምን ይደረጋል መሰላችሁ? የተቃራኒ ቡድን ወይም ደግሞ ከሆነ ኃይል ጋር የሚጋጨው ኃይል ሁሉ በውስጣዊ መስመር ሰላም ይፈጥሩና ሲያበቁ legal የሆነ አንደኛውን ተቀባይነት እንዲኖረውም እንዳይኖረውም በማድረግ ሴራቸውን በማቀናበር ህዝቡ ላይ confusion እንዲፈጠርና የትኛውን ማመን እንዲቸገርና እስኪቸገር ድረስ ከራሱ ጋር እንዲጣላ የማድረግ ስራ በዓለም መንግስታትና በዓለም ሰዎች ላይ በዓለማውያን ቢሊዮነሮች፣ ባለሀብቶች መንገድ ያለ ነው። ግን በዚህ መካከል ደግሞ ተገዢው ህዝብ ወይም ደግሞ ከታች ያለው ህዝብ እና አነስተኛ ገቢ ያለው ህዝብ ደግሞ የዚህን ሴራ አያውቀውም። ምናልባት ከምሁራኑ አስተዋይ ከሆኑት ልባም ከሆኑት ሰዎች በስተቀረ ማለት ነው። እና በዚህ አሁን በምንኖርበት ጊዜ አሁን ለምሳሌ ዛሬ ሰልፍ ተጠርቷል። እውነቴን ከሆነ ሰልፍ መጠራት ያለበት የባጃጆች አሁን ሰልፍ ቢወጡ ምን ነበረበት? እውነቴን እኮ አሁን ሌላው ምናምን ከማለት ተውት። ወቅታዊ በሆነ አሁን ባለው ቤንዚን ነዳጅ የተባለ ከሀገሪቱ ሁሉም ብሎ ጠፍቷል። በቃ ተሳፋሪውም አሳፋሪውም ሰው ተሰቃይቷል። So በዚህ ውጡ የኛው እኮ በሰልፍ አይቋ እንደሚሰማ ቢሆን በሰልፍ ለውጥ አይመጣም። ሰላማዊ ፍትሃዊ የሆነ ችግር መኖሩን አውቆ የሚከዝን ነጋዴ ነው ያለው። የህዝቡን ችግር እያወቀ ከህዝቡ ላይ ሌላ ችግር የሚጭን መንግስት ነው ያለው። ህዝቡን ባፋቸው እንወዳለን እንጠብቃለን ይሉታል እንጂ አይወዱትም። So ሀገር ያዘነው በዚህ ነው። ሃይማኖት ሳይለይ ነው የታዘነው። ብሔር ሳይለይ ነው ያዘነው። ለምሳሌ አማራው ተሰቃየ ይላል። በፊት ጦርነት በነበረበት ሰዓት ላይ ትግሬው ተሰቃየ ይላል። አሁን ሌላው ምናምን ይላል። መስሏችሁ ነው፣ መስሏችሁ ነው። እመኑኝ፣ እኔ እንኳን የማውቀው መረጃ ከሶማሌ የተፈናቀሉት አዲስ አበባ ላይ በአንድ ሰው ስም እስከ አራት ቤት እስከ አምስት ቤት የተቀበሉ ሰዎች አሉ። አብዲ ኤሊ ምናምን ሶማሌ ላይ የነበሩ ማለት ነው። ያሳዝናል። እኔ ቦታ ይቀበሉ እያልኩ አይደለም፣ መሬት ነው የምንቀበርበት ነው። ግን ለምንቀበርበት ለልብሳችን ሁላችን ለማንቀርበት ህጋዊ በሆነ ነገር ቢሰራና ፍትሃዊ በሆነ መንገድ ብንሄድ ምን አለበት? በዛ ላይ በቤተክርስቲያን በጎጥ አሁን በአዲስ ደግሞ ተነስቶባቸዋል። በቅድስት ቤተክርስቲያን ላይ፣ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ አዲስ በጣም አደገኛ የሆነ ሴራ እየተሰራ ነው ማለት ነው። ሌላ አንድ መልእክት፣ በጣም ይህንን ቪዲዮ share ማድረግ ያለባችሁ፣ ድሬዳዋ አካባቢ በጣም ችግርና ሴራ እየታሰበ ነው። የድሬዳዋ ከንቲባ ማን እንደሆነ ስሙን አልለየሁትም። በቪዲዮ ነው አንድ ጊዜ ወደ ቁልቢ ገብርኤል ይሄው ካየሁት። ግን የሚደርሳችሁ ከሆነ ይህንን መልእክት ለዛ ሰው እያደርሱት፣ ራሱን ይጠብቅ፣ ጠላቶች እየዞሩበት ነው። ሙስሊም ስለሆነ አበው ሙስሊም ነው ይህማ እንደዚህ ነው አይሉ፣ እውነቱን ነው የሚናገሩት። ያ የራሱ ሃይማኖቱ የራሱ ስለሆነ ማለት ነው። አስተዳደሩ ህግ ማድረጉ ግን እውነት ከሆነ አዎ እውነት ነው የሚሰራው። ሃይማኖቱ ገሌ እንደዚህ ነው እንጂ ውሸት ሳይዋሽም ይባላል። አዎ እና አቅረብኩ ለከ እሳተ ወማየ እዴከ ኀበ ዘፈቀድከ፣ እሳትም ውሃም ቀርቦልሃል ከፈለግከው እጅህን ስደድ። ይህ ሰው የፈለገውን ሃይማኖት የመከተል መብት አለው። ነፃ ህዝብ ነው። ግን ደግሞ ሃይማኖትን ባለበት ሆኖ ደግሞ እውነትን የሚያደርግ መልካም የሚሰራ ከሆነ ደግሞ በጣም ደስ ይላል። በጣም የሚያስደስት ነው። ስለዚህ እንደውም አሁን በጎ በጎ የሚደረግባቸውን ቦታዎች ደግሞ እየመረጡ ጠላቶቻችን አዳዲስ እንክርዳዶችን እያስገቡ ስለሆነ ሰላም አለበት የምትሉት ቦታና አካባቢ ላይ እኔ አንድ ቦታ ጠይቂያችኋለሁ። ሀረር፣ ሌላ አካባቢ ብዙም የምነግራችሁ የለኝም እና ሌላ የምታውቁት እናንተ ካላችሁም ይህ ቪዲዮ ያንን የሚመለከታልና ሰላም አለ ሰላማዊ ነው በሚባሉት ቦታዎች ላይ አዳዲስ ሾሆች እየተመረጡ እየተሰገሰጉ ስለሆነ ጥንቃቄ እንዲደረግ መልእክቱን እንድታደርሱልኝ ስል በትህትና ጠይቃችኋለሁ። ከቪዲዮ ጋር ደግሞ አብሬያችሁ ያለሁት እኔ ወንድማችሁ ያዕቆብ ዘልወረድ ፈጠነ ነኝ። እናም ይህ አስተማሪ የሆነ ወቅታዊ የሆነ ቪዲዮ ለሁሉም እንዲዳረስ እንድታጋሩልኝ ስል በትህትና ጠይቃችኋለሁ። ሁሉ ሀገር አዘነ፣ ሀገር ሰላም ሊሆን ደስታ ተበየነ። እናም በዚህ ከቆየነ አዎ ሀገር ሰላም ሊሆን ደስታ ተበየነ ማለት ይህንን ሀዘን አስወግደው ሰላምን የሚሰጡን አርበኞች እየመጡልን ነው። ይህ ተረት ተረት ምናምን ምናምን የምትሉት እናንተ ራሳችሁ ተረት ተረት ስለምትወዱ ተረት ነው የምትሆኑት። ይሄ የሚሆነው ቁም ነገር ስለሆነ ቁም ነገር ለሚወዱት ነፍስ ላወቁት ልጆች ነው እንጂ ለማታለያ ተብለው በውሸት ተስፋ በውሸት ምናምን ለሚተራመሱት አይደለም፣ ለሚያተራምሱትም አይደለም። So ቁም ነገር ነው ይሄ። አዎ ሁሉንም እኮ እያየነው ነው። ይችን ሀገር በጥብጠው ማዕድኑን ዘርፈው ህዝቡን አጥፍተው ቢፈልጉ የራሳቸው አዲስ ስም አዲስ ሀገር ሰይመው መውረር የሚፈልጉ ጠላቶች እንዳሉ እናውቃለን። ግን እግዚአብሔር እነሱን ወደ ሀገራችን አያመጣቸውም። ቢገቡም እንኳን አይወጡም። የእነሱ ተላላኪ የሆኑት ጡት ነካሽ ባንዳዎቹም እየተለቀሙ ነው። አሁን ላይ የማይሆን ይመስላችኋል? የማይፈጠር ይመስላችኋል? እመኑኝ፣ በቅርቡ ከውጭ ሀገር እስከ ውጭ፣ ከውጭ ሀገር እስከ ሀገር ውስጥ ድረስ ልንገምተው የማንችለውን ነገር እናያለን። ይሄ ደግሞ የሚሆን የሚፈጸም ነው። በእውነት ያለ ሐሰት እግዚአብሔርን አምነው ተስፋ የሚያደርጉት የእውነት ተስፋ አይቀርባቸውም፣ ይመጣላቸዋል። የሚቀልዱት፣ የሚያቃልዱት፣ የሚሳለቁት፣ የሚያሳልቁት ግን በስላቅ በቀልድ እስከ ዛሬ የጠፉ ሰዎች እንዳሉ እነሱን ያጠፋ መዓት ያጠፋቸዋል። የተሳቀባቸው የተቀለደባቸውና የተፌዘባቸው እውነተኞች ደግሞ እስከ ዛሬ አባቶቻችን በእውነት መንገድ ሄደው ተፊዞባቸው እንደተረፉ፣ ተሰድበው ምራቅ ተተፍቶባቸው ወደ ጉድጓድ ተጥለው በታምራት እንደዳኑ እንዲሁ ይድናሉ። ምክንያቱም አሁንም ያለው ጥንት የነበረው የአባቶቻችን አምላክ ስለሆነ አባቶቻችን ባዳነበት መንገድ፣ እናቶቻችን በታደገበት መንገድ፣ ሕፃናትን ጠቢብ ለባዊ ባደረገበት መንገድ አሁንም ብዙዎችን አስተዋይ ያደርጋል። ልብ አላቸው እነገሌም አያደርጉም የተባሉት በማይሆን መንገድ ሲሰቃዩ፣ ሰው ሲያሰቃዩ፣ ሲጠፉ፣ ሲያጠፉ፣ ሲያጣፉ እያየናቸው የማንጠብቃቸው ሰዎች ደግሞ በዛ ቦታ ገሌን እኮ የማውቀው እንደዚህ ነው፣ ገሌ በዚህ መንገድ ነው የምንላቸው ሰዎች ደግሞ ከዛ መንገድ ወጥተው ልክ በሆነ መንገድ እየሄዱ እንደማየት የሚደንቅ ነገር የለም። ለዚህም ነው መጽሐፍ አንድ ነገር ይላል። በዚያን ጊዜ ልባሞች ሰነፎች ይሆናሉ፣ ሰነፎች ደግሞ ልባም ይሆናሉ ይላል። ይህ ማለት ምንድን ነው? ገሌማ እንደዚህ ነው፣ ገሌ እኮ እንደዚህ ያደርጋል፣ ገሌ እኮ በማይገባ ቦታ ነው ምናምን የሚውለው የሚባለው ሰው ልብ ገዝቶ በሚገባ ቦታ ላይ ይገኛል። እገሌማ መንፈሳዊ ነው፣ ጻድቅ ነው፣ እንዴት እንደዚህ ሊያደርጋ ይችላል የሚባለው ሰው ደግሞ በማይሆን ባልተፈቀደለት ለሱ ባልሆነ ቦታ ወደ ሞት ሲጓዝ ይገኛል አለ። ይህ ዘመን ነው። እና እህት ወንድሞቼ በማስተዋል ወደ እግዚአብሔር ተመልሰን እየጾምን እየጸለይን እያለቀስ እግዚአብሔርን ደጅ ልንጸነው መልካም እየሰራን ልንጠብቅ ልንጠባበቅ ይገባል ማለት ነው። እናም ከማህበራዊ ሚዲያ ምርቅ ያለው ከእናንተም እህት ወንድሞቼም የማወራችሁ የምንነጋገረውም ከተራራቅን ቆየን። ተመልሼ መጥቻለሁ። እንደ እግዚአብሔር ፈቃድ እንገናኛለን። የእግዚአብሔር ፈቃድ ሲሆን ነውና የሚሆነው። በጣም ይህንን ቪዲዮም record ለማድረግ ለመቅረጽ ጊዜም ስለሚያስፈልግ ማለት ነው። ከላይ እህቴ ስለምል ብዙ ጊዜ እረፍት የለኝም እና አሁን ላይ ለዛ ነው የተጠፋፋ ነው። በጣም ይቅርታ አድርጉልኝ። በተረፈ እንዳልኳችሁ ባዘዝኳችሁ የበረከት ስራ መሳተፍ የምትፈልጉት ወንድሞቼ ባስቀመጥኩላችሁ account መሳተፍ ትችላላችሁ። በተረፈ ደግሞ description box ላይ እና የ comment መስጫ ቦታው ላይ ስልክ ቁጥርም ሙሉ የስም አድራሻም የማስቀምጥላችሁ ይሆናል ማለት ነው። በፈለጋችሁት ጊዜ ብትልኩልኝ ይደርሰኛል። እንደገና ደግሞ አንዳንድ ጊዜ ገንዘብ ተሳስቶ ስለሚገባ ወደ እኔ ማለት ነው፣ እንደው በእመብርሃን በእግዝእትነ ማርያም ስም በጣም የምለምናችሁ ገንዘብ ስታስገቡልኝ ይህንን ያክል ለዚህ ነው የላኩ በሉኝ እና አንድ ጊዜ የሆነ ጊዜ ብዙ ጊዜ ተደጋጋሚ ደርሶኛል። በቅርቡ ራሱ የሆነ ተደጋጋሚ ችግር ገጥሞኝ ነበረ። የሆነ ሰው ጋር ተመሳስሎብኝ ለዛ እንትን ስል ለካ የሌላ ሰው ነበረ። ያ ሰው ደግሞ ሲመጣ ደስ የሚለው ሁሉም መስተካከል የሚችል ስለነበረ cover ሆኗል እንደ እግዚአብሔር ፈቃድ። ግን አንዳንዴ ደግሞ አጋንንት ፈተና ስለሚያመጣ በምትችሉት መጠን የሚሆነው ለገሌ ነው እንደዚህ ነው ብላችሁ ብታስገቡልኝ ለእኔም ምርጥ ነው፣ ይመቸኛል፣ ለእናንተም መልካም ነው ማለት ነው። በተረፈ እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን እግዚአብሔር ሰላም ያደርግልን። እመብርሃን እግዝእትነ ማርያም ምልጃ ጸሎቷ የልመና ቃል ኪዳኗ አይለየን። እናም ዛሬ ሁሉ ሀገር አዘነ፣ ሀገር ሰላም ሊሆን ደስታ ተበየነ በሚል ርዕስ መጥቻለሁ እና የሁሉ ሐዘን አልፎ የሁሉ መከራ፣ የሁሉ ስቃይ፣ የሁሉ ፈተና፣ የሁሉ ትካዜ ተወግዶ ሰላም የሆነ ጊዜ፣ መልካም የሆነ ጊዜ፣ ሰላማዊ የሆነ ጊዜ፣ የምንመኘው የምንናፍቀው አይነት ጊዜ እግዚአብሔር ያምጣልን። የተነገረውን መልካም ነገር ያቅርብልን። ክፉውን ነገር ግን በዚህ በቃ ይበለን። ነገር ግን ሰላም እንዲመጣ በጎ ነገር እንዲሆን እኛ በጎ ማድረግ በጎ መስራት መቻል አለብን። ሁላችን እያንዳንዳችን በጎ ብናደርግ፣ እያንዳንዳችን በቀን አንድ ቀን መልካም የሚሆን ፕሮግራም ይዘን ብናደርግ የእውነት ነው የምላችሁ እግዚአብሔር አምላክ ክፉን ቀን ያሳጥርልናል፣ መልካሙን ቀን ያፋጥንልናል ማለት ነው። ግን መልካም ነገር ልናደርግ ስንል ገንዘብ ሁሉ ያጥረናል፣ ጊዜ ሁሉ ያጥረናል። ይገርማችኋል። እውነት ልብ ብላችሁ እዩት ራሳችሁን። የምትከብሩበት፣ በረከት የምታገኙበት፣ የእግዚአብሔርን ሀብተ መንፈስ ቅዱስ የምትለብሱበት ጊዜ ላይ መገስገስ ጀምሩ ጊዜ ያጥራችኋል። Busy የሚያደርጋችሁን ሰው ዲያብሎስ በየት እየፈለገ እንደሚያመጣው አታውቁትም። ከዛ ውጭ ደግሞ በጭንቀት በሐዘን በትካዜ ውስጥ በምትሆኑበት ጊዜ ደግሞ የሚጠላችሁ መብዛቱ የቀኑ ሁሉ መርዘሙ። ታዲያ በዚህ ጊዜ ማስተዋልን ይዘን መልካም በሆነ መንገድ ስንሄድ ከጭንቀቱ ጊዜ አንደርስም። እግዚአብሔር ጭንቀትን ስለሚያስወግድልን ማለት ነው። መልካሙን እንድናደርግ እግዚአብሔር ለአባቶቻችን ለእናቶቻችን የተለመነ ልዑለ ባሕርይ እግዚአብሔር ለእኛም ይለመነን። ለአባቶቻችን ለቅዱሳን ያደረገውን ቸርነት ለእኛም ያድርግልን። ከቪዲዮ ጋር አብሬያችሁ የቆየሁትን የወንድማችሁ ያዕቆብ ዘልበረዲ ፈጠነ ነበርኩ። ይህ ዘአርስጣላብ የተሰኘው ዩቲዩብ ቻናል የእናንተው ዩቲዩብ ቻናል ነው። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ለዛሬ በዚህ ልሰናበታችሁ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ያው ዩቲዩቡ ማስጠንቀቂያ ላይ ነው ያለው፣ monetization ተነስተዋል፣ እየሰራ አይደለም ገንዘብ እና በምትችሉት መጠን መልካም የሆነ comment፣ መልካም የሆነ አስተያየት አስቀምጡበት፣ ለብዙ ሰዎችም እንዲዳረስ አጋሩልኝ። ይህ የራሴ ቪዲዮ ነው። እግዚአብሔር ያክብርልኝ። በጣም አድርጌ አመሰግናለሁ። ምናልባት እንግዲህ ችግሩን አላወቅኩትም እስካሁን፣ ለ90 ቀን ብሎኛል። እንግዲህ እግዚአብሔር ያውቃል። እመብርሃን ከሁላችን ጋር ትሁን።
እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። አመሰግናለሁ።